እንግዲህ ጀነት እንዲወፍቀን እንለምነዋለን። ሁላችንም የቻልናትን ማድረስ አለብን። خيركم من تعلم القرآن وعلمه፣ ነቢዩ ስ ሰለም ያስተማሩን ሐዲስ ምንድን ነው? ከእናንተ በላጫችሁ ቁርአን ተምሮ ያስተማረው ነው ብለዋል። ስለዚህ እናንተ የተማራችሁትን ነገር ወደ ሌሎች እንዲተላለፍ የማድረግ ኃላፊነት አለብን የሁላችንም። ምናልባት ትልቅ ትምህርት እንኳን ወስደን ባይሆንም በቻልነው አቅም እኔ የቻልኳትን ወደ እናንተ ሳደርስላችሁ እናንተ ደግሞ ላላወቁት ላልተማሩት ወንድሞቻችን ወገኖቻችን share ስታደርጉት ኢንሻአላህ ትምህርቱ እየተራባ ሁላችንም የአጅሩ ተካፋይ እንሆናለን። ዛሬ ኢንሻአላህ ሱረቱል አለቅ ደርሰናል። ሱረቱል አለቅ ከሱ ጀምረን እንቀራለን። የእስከ ዛሬውንም ወደኋላ መለስ እያላችሁ ዩቲዩብ ቻናሌ ላይ አለ፣ playlist የፕሮግራሞች ዝርዝር አለ። የተጅዊድ ትምህርትም ይላል። የተጅዊድ ትምህርት ላይ click ስታደርጉ ከሱረቱል ፋቲሃ ጀምሮ አሁን አለንበት ድረስ ያለው ትምህርት ታገኙታላችሁ። ኢንሻአላህ በገባችሁ ጊዜ ማየት ትችላላችሁ። ሱረቱል ፋቲሃ፣ ሱረቱና ሱረቱል ፈለቅ እያል ይሄው ዛሬ ሱረቱል አለቅ ላይ ደርሰናል። ብዙ አጫጭር ሱራዎችን እያየን ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ሀያታችንን ካቆየን እንቀጥላለን። በእንዲህ መልኩ like፣ share፣ comment አድርጉ ብያችኋለሁ። እንግዲህ እንጀምራለን ኢንሻአላህ። ንባቡን አነብላችኋለሁ። ከዛ በኋላ በውስጥ ያሉትን አንዳንድ አሕካሞች አለፍ አለፍ እያልን እናያለን بإذن المولى።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق. خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم. علم الإنسان ما لم يعلم. كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية. ناصية كاذبة خاطئة. فليدع ناديه سندع الزبانية. كلا لا تطعه واسجد واقترب.
ንባቡን በተመለከተ ይህን ይመስላል። ሱረቱል አለቅ በጣም አጭር ከሚባሉ ሱራዎች አንዷ ነች። ወይም ደግሞ 19 የሚሆኑ አያቶች አሉ። እስካሁን ካየናቸው በእርግጥ ረዘም ያለች ነች። ከሱረቱል በይና ቀጥላ ማለት ነው። በዚህ ውስጥ አንዳንድ ነገሮች እናያለን ኢንሻአላህ። እዚህ መጀመሪያው ላይ እንግዲህ اقرأ ብለን ስንል እቺ ከመጀመሪያዋ አሊፏ የቆመችው ነገር ኢ ብለን ነው የምናነባት። ኢ አ ኡ የሚል እንዴት እናንብባት የሚል ጥያቄዎች ብዙ ጊዜ በግልም ሰዎች ይጠይቁኛል። እንደሚታወቀው ግራ ያጋባል። ሐረካ የላትም፣ ፈትሐም አይደለችም፣ ከስራም አይደለችም፣ ዶማም አይደለችም። እንዴት እናንባት የሚል ጥያቄ ያስነሳል። ጥያቄው ማግባብ ነው። ኢ ብለን ነው የምናነባት እዚህ ላይ እሷን አንድ ብለን ቆጥረን ሶስተኛው ፊደል ፈትሃ ወይም ደግሞ ከስራ ከሆነ ኢ ብለን እናነባታለን። اقرأ ራኡ ፈትሐ ነው። ስለዚህ እሷ አንድ እንላለን። ቀጥሎ ቃፉ ሁለት፣ ራኡ ሶስት። ሶስተኛው ፊደል ፈትሃ ወይም ደግሞ ከስራ ከሆነ ይቺ ኢ ተብላ ትነበባለች። ኢ اقرأ፣ እቅራ አይባልም። በአረበኛ በስኩን አይጀመርም። ተማም اقرأ ኤቆ ኤቆ። ከዛ ደግሞ ቃፉን ጮክ እናደርገዋለን። ይሄ ቀልቀላ ይባላል። የቀልቀላ ፊደሎች አንድ ስድስት ፊደላቶች አሉ። ማነው አምስት ቁጥቡ ጀድ ብለን ያልናቸው ማለት ነው። ከነዛ መካከል የመጀመሪያው ቃፍ ነው። ቃፍ ስኩን በሚሆንበት ሰዓት ጮክ ይላል፣ ነጠር ይላል። ኤቆ ኤቆ አያችሁት? ቃፍ። ራኡ ወፈር ብሎ ነው የሚነበበው። አሁንም ፈትሐና ዶማ ሲሆን ራ ይወፍራል ብያችኋለሁ። ከስራ ሲሆን ይቀጥናል። اقرأ اقرأ ኢቅራ እንዳንል፣ ኢቅራ አይደለም። اقرأ اقرأ። Okay። باسم ربك باسم ربك ስንል ربك እዚሁ ላይ ራኡ ወፈር ይላል። የተለየ ነገር የለም። ባኡ ሸዳ ነው፣ ይጠበቃል። ربك ربك ረቢከ እንዳንል፣ እሺ። ربك ሸዳ ጠበቅ ይደረጋል። الذي خلق الذي الذي ዛሏን ሳብ እናደርጋታለን። ዛል እንዴት እንደምትወጣ ብዙ ጊዜ እያወራን ያለ ነው። የምላሳችን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር ሲገናኝ ዛል ትወጣለች። الذي الذي በያ ሳብ እናደርጋታለን። ያ መሳብ ያለቻት ከፊት ለፊቷ الذي መደጦ በይ ሁለት ሐረካ እንስበዋለን። خلق خلق ስንል ደግሞ ኻእ ወፈር ይደረጋል። የእስቲዕላእነት ባህሪ ያለው خص ضغط ቅዝ የሚባሉ አንድ ሰባት ፊደላቶች አሉ። ከነዛ መካከል አንዱ ኻእ ነው። ወፈር ይላል። የእስቲዕላእነት ባህሪ ወይም ከፍ ይላል፣ ወፈር ይላል። ከዛ ቃፍ ላው ላይ ቀልቀላ እናደርጋለን።
اقرأ باسم ربك الذي خلق خلق
አያችሁት? ቁ ቁ ወፈር ይላል።
خلق
እንዳርገን ነው የምናቆመው።
خلق الإنسان
ስንል ላይ خلق ያው ኻእ ወፈር ይላል ብያችኋለሁ። ቃፉም እንደዚሁ ወፈር ብሎ خلق አይደለም፣ خلق ልክ እንደ አማርኛው ቀ አይደለም።
خلق
Okay
خلق الإنسان
خلق ላም አልአል እዚህ ላይ በግልጽ ትነበባለች። ምክንያቱም ቀጥሎ የመጣው ሀምዛው የላመሽ አልቀመርያ ፊደል ስለሆነ ማለት ነው። الإنسان ስንል ኑን ስኩን ነች። ከእሷ ቀጥሎ ሲን ነው የመጣው። ኢኽፋ ይደረጋል። ይሄ ኢኽፋ ማለት بين الإظهار والإدغام አድርጎ ማንበብ፣ በኢዝሃርና በኢድጋም መካከል አድርጎ ማንበብ ማለት ነው።
خلق الإنسان خلق الإنسان
አያችሁት? من علق من علق እዚህ ላይ ደግሞ من ስንል ን ስኩን ናት። ቀጥሎ የመጣው አይን ስለሆነ ደግሞ ኢዝሃር ይደረጋል።
من علق من علق
ቃፉ ቀልቀላለ ወፈር እናደርገዋለን።
من علق من علق።
ቀጥለን اقرأ ስንል መጀመሪያ ላይ اقرأ ብለን ያለፍነው ነው፣ የሚደገም ነገር የለውም። وربك ስንል ራእ ወፈር ይላል። ባኦ ሸዳ ነው፣ ዶም ነው። ورب وربك አንዳንድ ሰዎች ይስባሉ። وربك ብሎ لا አይሳብም፣ መሳቢያ የለውም። وربك وربك الأكرم وربك الأكرم أكرم الأكرم ራእ ወፈር ይላል።
الذي علم بالقلم
الذي ዛሏን ሳብ እናረጋታለን። ሁለት ሐረካ። علم علم ዓይን ከመካከለኛ የጉሮሯችን ክፍል ይወጣል፣ ከሀምዝ ይለያል። ዓ ዓ علم علم ዓለ ላሙም ጠበቅ ይላል። ላም ከምላሳችን የጎን ክፍል ከላይኛው ከመንጋጋችን በላይ ከፍ ብሎ ባለው ድዳችን ላይ ሙጣቢቁ ሲሆን ወይም ደግሞ ሲላተም ይወጣል። ላም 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 علم ዓለ አያችሁት? علم ላሟ ጠበቅ ትደረጋለች። እሺ ወንድሞቼ እህቶቼ በደንብ ተከታተሉ። بالقلم ስንል ቃፉ ያው እስቲዕላነት ባህሪ እንዳለው ተነጋግረናል።
علم الإنسان
الإنسان የሚለውን ያው ላይ መጀመሪያ ሁለተኛው ሐረካ ማነው ሁለተኛው መስመር ላይ ወይም ማነው ሁለተኛው አንቀጽ ላይ خلق الإنسان የሚለው ላይ አይተነዋል። የተደገመ ነገር ስለሆነ ማለት ነው። ما لم يعلم ስንል ማ ሚሙን ሳብ እናደርገዋለን የተወሰነ ሁለት ሐረካ። አሊፍ ስኩና ከሷ በፊት ፈትሃ የሆነ ፊደል ሲመጣ ትሳባለች። ማ ማ ማ ሁለት ሐረካ። ما لم ما لم ስንል ሚም ስኩን ነች። ከእሷ ቀጥሎ የመጣው ፊደል ያ ነው። ይሄ ደግሞ የኢዝሃር ፊደል ነው። በሚም ሳኪን ህግ መሰረት በግልጽ እናነባታለን።
ما لم يعلم ما لم يعلم።
Okay كلا ስንል እዚህ ላይ አንደኛ ላሙ ይጠብቃል፣ ሁለተኛ መሳብ ያለ ይሄ መደል ሙንፈሲል ይባላል።
كلا إن كلا
ብለን እንስበዋለን። መደል ሙንፈሲል ብሎ ማለት ለመዱ ሰበብ የሆነችዋ ሀምዝ የት ነው የምትገኘው? إن ስንል ያለችው ሀምዟ ማለት ነው። ከዛ ደግሞ መዱ ራሱ በተለያዩ ቃል ላይ ነው የሚገኙት። كلا የሚለው ቃል ላይ መዱ እዚሁ ይቀራል። إن ስንል ደግሞ ወደፊት ሀምዙ ይሄዳል። በተለያየ ቃል ላይ ሲደገም የሚገኝ መደል ሙንፈሲል። ሙንፈሲል ማለት የተለያየ ማለት ነው። So ይሄ ከ2 እስከ 6 ሐረካ ድረስ እንስበዋለን። መደል ሙንፈሲል ይባላል። በተጅዊድ ቂራአታችን ግን በተደጋጋሚ እንደምነግራችሁ ቢያንስ ቢያንስ አራት ሐረካ ይሳባል።
إن الإنسان إن الإنسان إن
ኑን ሸዳ ነው እዚህ ላይ።
إن الإنسان
ኑን ቀጥላ ስኩን ነች።
ስኩን የሆነችዋን ኑን በሲኗ እንሸሽጋታለን ብለናል። መጀመሪያ ላይ خلق الإنسان ብለን ያየነው ነው። ተጅዊድ አንድ ደስ የሚለው ባህሪው ምንድን ነው? አንድ ቦታ ላይ ያየነው ሁክም ሌላ ቦታ አይቀየርም። الإنسان ያለው ቦታ ሺህ ጊዜ ደርድሩት ራሱ ነው። ሱረቱል አለቅ ላይ الإنسان የሚላየን በቁርአን ውስጥ ሱረቱል በቀራ ምግቡ፣ ሱረቱ ኒሳ፣ ሱረቱ ተውባ ከፈለጋችሁ ሌላ ሱራ ላይ الإنسان የሚለው ሁክም እዚህ ላይ ካየነው እዛ ላይ ተጥቢቅ ማድረግ ነው የሚጠበቅብን። الإنسان የሚለውን ስንቀራ ሱረቱል አለቅ ላይ የሚቀር ዕልም አይደለም። እዚሁ ላይ ለምሳሌ الإنسان الإنسان የሚለው የሚደገምበት ቦታ ላይ ሁለተኛዋን አንቀጽ በደንብ የቀራ ሰው እዚህም ታች ያለውን ይቀረዋል ማለት ነው። كلا إن الإنسان إن ስንል ኑን ሸዳ ነው። ኑንና ሚም ሸዳ በሚሆኑ ሰዓት ይጠበቃሉ ብለናል። ጉና የሚባል ባህሪም እንደሚያስፈልጋቸው ነግሬያቸዋለሁ። ጉና ማለት ይሄ ነው። ከዚህ ውስጥ የሚወጣ ወይም ደግሞ ከዚህ ከኮሽኮሾ ላይ ውስጥ ላይ የሚወጣ የሚል ድምፅ ይሄ ጉና ይባላል። إن አያችሁት? ليطغى ስንል እዚህ ላይ ليطغى ለየጦ ለየጦ ጣኡ እዚህ ላይ ቀልቀላ ነው፣ ጮክ ይደረጋል። ነጠር ለየጦ ለየጦ ليطغى ገይኑም እንዲሁ ወፈር ተደርጎ ليطغى ሁለት ሐረካ እንስበዋለን። أن رآه أن አን አለች እዚህ ላይ ን ስኩን ነች። ስኩን የሆነች ኑን በኋላ ወይም ደግሞ ከተንዊን በኋላ ራ ሲመጣ ኢድጋም ነው የሚደረገው። يرملون ያልኳቸው ስድስት ፊደላቶች የኢድጋም ፊደላቶች ናቸው በኑን ሳኪና እና በሚም ሳኪና ህግ መሰረት። አሁን ከኑን በኋላ ራ ነው የመጣው። ከኑን አሳኪና ወይም ደግሞ ስኩን ከሆነች ኑን በኋላ ራ ወይም ደግሞ ላም ሲመጣ ኢድጋም ይደረጋል። ነገር ግን ጉና አያስፈልግም። አረ ብለን አንቆይበትም። አረ አረ كأنها ኑን እንደነረች ማድረግ ማለት ነው። አረ እዚህ ላይ ራኡ ሸዳ ነው። አረ ብለን ነው የምንቀረው። አነረ እንዳንል እሺ። አረ አረ ኢድጋም ነው። أن رآه ስንል ሀምዙ እዚህ ላይ መሳብ ያለው የመደድ ጠቢዒነት ባህሪ أن رآه أن رآه ሀምዙን ሳብ እናደርገዋለን ሁለት ሐረካ። أن رآه استغنى أن رآه እስተ ሲኗ እዚህ ላይ ስኩን ነች። ያው ስኩን አድርገን እንሄዳለን። استغنى እዚህ ላይ أن رآه ብለን ብናቆም استغنى ብለን ነው የምናቆመው። ኢ ብለን ነው የምናነባት። እቺ ቆም ያለችዋን ነገር ይዋት ልክ اقرأ እንዳልነው ማለት ነው። Sorry ትንሽ ሳል ይዞኝ ነው። አያይዘን የምናነበው ከሆነ ግን ይቺ በመሀል የቆመችዋ ነገር ትጠፋለች። أن رآه استغنى أن رآه استغنى። تمام። إن إلى ربك إن ስንል እንደነገርኳችሁ ኑንና ሚም ሸዳ በሚሆኑ ሰዓት ጉና ያስፈልጋችኋል። ቆየት እንልበታለን። إن إلى ربك إلى إلى ስንል ላሙ መሳብ ያለው ሁለት ሐረካ እንስበዋለን። إلى አንዳንድ ሰዎች ኢላ እያሉ ይቀሩ አሉ። አይጠብቅም። እዚህ ላይ ሸዳ አይደለም፣ normal ነው። إن إلى ربك إلى إلى ربك ራእ ወፈር ይደረጋል። إلى ربك ባኡን ጠበቅ እናደርገዋለን ማለት ነው። إن إلى ربك الرجعى الرجعى ራኡ ጠበቅ ይደረጋል። ወፈር አሩ الرجعى አንዳንድ okay الرجعى አንዳንዴ ያለ አግባብ ሲነበቡ ነገሮች ያስጠላሉ አይደለ? الرجعى አይደብርም? ይደብራል። الرجعى አሩ አሩ ራኡ ጠበቅ ተደርጎ ነው የሚነበበው። الرجعى ጂሟ ደግሞ ቀልቀላ ትደረጋለች ስኩን ስለሆነች الرج الرج الرجعى። أرأيت الذي ينهى أرأيت أرأيت ራኡ ወፈር እናደርገዋለን። ሀምዝ የምትወጣው ከሩቁ የጉሮሯችን ክፍል አ ውስጥ አፋችንን ስንከፍት ከዛ ደረቅ ያለ አየር ማውጣት። أن رآه أن رآ أن رآه እንዳንል እሺ። أن رآه استغنى ማን ነው? Sorry أرأيت الذي أرأيت أرأيت أرأ أرأ አያችሁት? أرأيت الذي الذي ስንል ዛሏ እንደምንስባት ተነጋገርን፣ በላይ አሳልፈናል። ينهى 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 እንዳትሉ ኑን ስኩን ነች። ينهى ስኩን ከሆነች ኑን በኋላ ሀ ነው የመጣው። ኑኗ በግልጽ ትነበባለች፣ ኢዝሃር ትደረጋለች። عبدا إذا صلى عبدا ስንል عبدا አብ ባዋ ቀልቀላ ትደረጋለች። እዚህ ላይ ቁጥቡ ጀዳል ናቸው። ቃፉንም አየን፣ ጣእንም አየን፣ ጂምን አየን፣ ባእን አየን። ዳል ነው እዚህ ምናልባት ያላገኘነው እስካሁን። አምስቱም የቀልቀላ ፊደሎች ስኩን ሲሆኑ ጮክ ይደረጋሉ። በየትኛውም ሱራ ስታገኟቸው በአንድ መልኩ ይቀራሉ። عبدا عبدا ስንል ደግሞ ዳሏ ተንዊን ነች። ቀጥሎ የመጣው ሀምዛ ነው። ይሄ ደግሞ የኢዝሃር ፊደል ነው። عبدا ብለን ኑኗን በግልጽ እናነባታለን። عبدا إذا صلى። إذا ስንል ዛሏን ሳብ እናደርጋታለን። የምላስ ጫፍ ከላይኛው የፊት ጥርሳችን ጋር ስናገናኝ ዛል ትወጣለች። إذا صلى إذا صلى صلى ሶ ሶ ሷድ ከፍ ይላል። እስቲዕላእነት ባህሪ ያለው ብያቸዋለሁ። ከፍ የማለት ባህሪ ሷድ የሚወጣው የምላሳችንን ጫፍ ከሁለቱም የፊት ጥርሳችን ጫፍ ጋር እንደዚህ ከሁለቱም የፊት ጥርሳችን ጫፍ ጋር ስናገናኝ ሷድ ይወጣል፣ ወፈር ይላል። ሶ صلى صلى ሰላ እንዳትሉ እሺ፣ ሶ ነው የምንለው። ላሙ ደግሞ እዚህ ላይ ሸዳ ነው፣ ጠበቅ ይደረጋል። صلى። አንዳንድ ሰዎች ሶላ ይላሉ። ሶላ አይደለም፣ صلى normal። ላሙ ሸዳ ነው፣ ይጠበቃል። ከዚህ ውጪ አይወፍርም። صلى صلى إذا صلى ወፈር የሚደረገው ሷዱ ብቻ ነው። በስህተት ብዙ የተሰሙ ከሆነ ሶላ ይላሉ። لا እንደዛ አይደለም። Okay። أرأيت إن كان على الهدى። أرأيت የሚለው አሁን ቀድሞ አየነው ላይ አይተነዋል። إن كان ስንል إن ስንል ኑን ስኩን ነች። ቀጥሎ የመጣው ካፍ ነው። ይሄ ደግሞ ምን ይደረጋል? ኢኽፋ ነው ወይ መሸሸግ ነው። ኑኗን ሸሸግ አድርገን እናነባታለን። إن كان إن كان እንዲህ አድርገን እናነባታለን ማለት ነው። ካፉ ይሳባል። على الهدى ስንል እዚህ ላይ على الهدى على الهدى ነበር። على መሳቢያው على ይወድቃል እዚህ ላይ፣ ምክንያቱም መሳቢያው على ስንል ላሙ ላይ ያለው ስኩን ነው። Plus الهدى ስንል አሁንም ላም ላመል አል ስኩን ነች። ሁለት ስኩን በአንድ ተገናኘ። التقاء الساكنين ደግሞ ስለማይቻል የመጀመሪያውን ስኩን እንጥለዋለን መድ ላይ ስለሆነ ያለው ማለት ነው። تمام። على የነበረውን على على الهدى። አንዳንድ ሰዎች على الهدى ብለው ይቀራሉ። لا አይደለም፣ መሳቢያ የለውም። على الهدى على الهدى። ስህተቱን የምነግራችሁ እንድታስተካክሉት ነው እንጂ እነሱ የሚሉትን ለማለት ፈልጌ አይደለም። أو أمر أو أمر أو أمر ስንል ራእ ወፈር ይደረጋል እዚህ ላይ። بالتقوى ቢተ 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 ታኡን ሸዳ ነው እናጠብቀዋለን። እዚህ بالتقوى የነበረው ላሙ አይነበብም። ስኩን የሆነው ላም እዚህ ላይ አናነበውም። ምክንያቱ ምንድነው መሰላችሁ? ከሱ ላይ ቀጥሎ ከላሙ ቀጥሎ የመጣው ፊደል ታኡ ሸዳ ነው፣ የሸምስያ ፊደል ነው። ስለዚህ ላሟን ይሸሽጋታል። ቢተ ቢተቅዋ አይደለም፣ بالتقوى بالتقوى ዋውን ሳብ እናደርገዋለን። Okay ቃፏ እዚህ ላይ ቀልቀላ እናደርጋታለን። ግልጽ ነው። أرأيت إن كذب وتولى። أرأيت የሚለውን አይተናል። إن كذب ስንል ደግሞ إن كان አለው ላይ ኑኗን አይተናታል። إن كذب ኑኗ ስኩን ነች። ቀጥሎ ካፍ ነው የመጣው። إن كذب إن كذب إن ከ እዚህ ላይ ምን አለ? ጉና ያስፈልገዋል። Okay إن كذب وتولى ላሙ ጠበቅ ተደርጎ ሳብ ይደረጋል። እዚህ ላይ ማቆሚያ ነው። ألم يعلم بأن الله يرى። ألم يعلم ألم يعلم ስንል እዚህ ላይ ألم يعلم ألم يعلم يعلم ስንል ስኩን የሆነች ሚም አለች። ቀጥሎ የመጣው ባእ ነው። ይሄ ደግሞ በሚም ሳኪን ህግ መሰረት ኢኽፋ ይባላል። بمعنى ሚሟን መሸሸግ ማለት ነው። ወይም ደግሞ ሚሟን ወደ ባእ ውስጥ አስገብተን ሸሸግ አድርገን ማንበብ ማለት ነው። ሙሉ ለሙሉ ሚምም አትሆንም፣ ወደ ባእ ሙሉ ለሙሉ አትቀየርም። የተወሰነ ሸሸግ ትደረጋለች ማለት ነው። ألم يعلم ب አያችሁት? ألم يعلم بأن الله يرى። بأن ስንል እዚህ ላይ ኑኑ ጠበቅ ይደረጋል። بأن الله ሸዳም ስለሆነ ደግሞ ጉና ያስፈልገዋል ብለናል። አላህ የሚለው ላመል ጀላለው እዚህ ላይ ወፈር ይደረጋል። ምክንያቱም ቀድሞት የመጣው ፊደል ፈትሐ ስለሆነ። يرى የራ እንዳትሉ يرى بأن الله يرى يرى ራ ወፈር ነው የሚደረገው። كلا لئن لم ينته ስንል كلا ላሙ ሸዳ ነው፣ ጠበቅ ተደርጎ መሳብ ያለው كلا ብለን እናነባዋለን። لئن ስንል እዚህ ላይ لئن ስኩን አለች። ከስኩኗ በኋላ ማን ነው የመጣው? ላም ነው የመጣው። ኢድጋም እናደርገዋለን። ለኢለ ለኢለ ነው የምንለው። ለኢለ ብለን ጉና አያስፈልገውም። لئن لم ينته لئن لئن ለ ኢድጋም ስናደርግ ጉና አያስፈልገውም። ተማም። በመቀጠል لئن لم ينته ስንል የን ስንል ስኩን ያለች ቀጥሎ ታእ ነው የመጣው፣ ያው ኢኽፋ ይደረጋል ማለት ነው። كلا لئن لم ينته፣ لم ينته የምናቆም ከሆነ ማለት ነው። ከቀጠል لم ينته لنسفعا፣ لنسفعا፣ لنسفعن ስንል لنسفعن አይኑ እዚህ ላይ ፈትሐተይን ወይ ደግሞ የተነባበረ ፈትሐ አለ። ቀጥሎ بمعنى ተንዊን ይባላል። ይሄ ከተንዊን በኋላ ማን መጣ? ባእ ነው የመጣው። በኑን አሳኪናና በተንዊን ህግ መሰረት ወይም بمعنى ስኩን የሆነች ኑን ማለት ነው። በድምሩ ኑን ሳኪናን በሉት ተንዊን መጨረሻ ላይ ን የምትል ድምፅ ትመጣለች። ከዚች በኋላ የመጣው ፊደል ባእ ነው። ይሄ ደግሞ ኢቅላብ ይባላል። ኢቅላብ ማለት መገልበጥ ማለት ነው። አስታውሱ፣ ኑን ስኩንና ከሷ በኋላ ባእ ሲመጣ ስኩን የሆነችው ኑን ላይ ትንሽዬ ሚም ከላይ ትቀመጣለች። እዚህ ላይ ይዋት لنسفعن ስንል لنسفعن ፈትሃ እና ትንሽ ሚም ነው ያለው። ፈትሃተይን፣ ዶመተይን፣ ከስረተይን በሚሆን ሰዓት ፈትሃ ሲሆን አንድ ፈትሃ ትንሽ ሚም፣ ከስራ ሲሆን አንድ ከስራ ትንሽ ሚም፣ ዶማ ሲሆን አንድ ዶም ትንሽ ሚም ይቀመጣሉ። ቀጥሎ የመጣው ፊደል ባእ ነው። بمعنى ኢቅላብ አድርጉኝ ገልብጡኝ እያለች ነው ፊደሏ። ወደ ማን ነው የምንገለብጣት? ኑኗን ወደ ሚምነት።
كلا لئن لم ينته لنسفعا ب፣ لنسفعا ب፣ لنسفعا፣
አያችሁት? አያችሁት? ሚም ይመስላል። ወደ ሚምነት ተገለበጠ ማለት ነው።
لنسفعا بالناصية፣ بالناصية።
ጉና ያስፈልገዋል። ኑን ሸዳ ነው፣ ጉና ነው፣ ጉና ያስፈልገዋል፣ ይጠበቃል። መሳቢያም አለው፣ እንስበዋለን።
بالناصية፣ بالناصية።
ሷዱን ሲን እንዳናደርግ بالناسية አይደለም፣ بالناصية አድርገን እንቀራለን ማለት ነው። ناصية ና ስንል ኑኑን እንስበዋለን ሁለት ሐረካ። ناصية ታ እዚህ ላይ تاء المربوطة አይታችኋት ከሆነ መጨረሻ ላይ ከስረተይን ወይም ደግሞ የተነባበረ ከስራ አለ። ከሱ ቀጥሎ ማን መጣ? ካፍ ነው የመጣው። ኢኽፋ ነው የምናደርገው ብለናል በተደጋጋሚ። ስኩን ከሆነች ኑን በኋላ ወይም ደግሞ ከተኑን በኋላ ካፍ ሲመጣ ኢኽፋ ይደረጋል፣ ይሸሸጋል። ይሄ ነገር ኢንሻአላህ አላህ ብሎልን አንድ ጁዝ ከደረስን ከዚህ በኋላ ኑን አሳኪና ምንድን ነው፣ ሚም ሳኪና፣ ኢቅላብ ምንድን ነው፣ ኢድጋም የሚሉትን ነገሮች አብረን የምናያቸው ይሆናል ኢንሻአላህ።
ناصية ካ፣ ناصية كاذبة።
ስናያይዘው እንዳደርገን እንቀራለን። ጉና ያስፈልገዋል። كاذبة ካፉን ሳብና كاذبة ስንል አሁንም ደግሞ ተንዊን መጣ። ቀጥሎ ኻ ነው የመጣው። እዚህ ላይ ምንም አይነት እኽፋ ወይም ኢድጋም አይደረግም። ምንድን ነው የሚደረገው? ኢዝሃር ግልጽ።
كاذبة خاطئة።
ቅድም
ناصية
ካ ብለን ነበር። ناصية ስንል ኑኗን በግልጽ አላነበብናት ነበር። አሁን ደግሞ
كاذبة خاطئة፣ كاذبة
ን በግልጽ እናነባታለን። ቀጥሎ ኻ ነው የመጣው። ኻኡን ወፈር አድርገን ሳብ እናደርገዋለን። የኢዝሃር ፊደል ነው።
خاطئة፣ خاطئة።
እናስተካክላለን።
فليدع ناديه።
فليدع ዳሉ እዚህ ላይ ስኩን ነው።
فليدع፣ فليدع።
ቀልቀላ እናደርገዋለን።
فليدع ناديه፣ ناديه።
ኑኗን ሳብ እናደርጋታለን።
ناديه።
መጨረሻ ላይ በዚህ ላይ ሀ አለች፣ በስኩን ነው የምናቆመው።
ناديه፣ ناديه።
በሀ እናቆማለን።
سندع الزبانية። سندع፣ سندع።
ዳሏን እዚህ ላይም አሁን ቀልቀላ ጮክ እናደርጋታለን።
سندع الزبانية፣ الزبانية፣ አዘ
ዛ እቺ ጠበቅ ትደረጋለች።
الزبانية።
ባዋን ሳብ እናደርጋታለን። መጨረሻ ላይ تاء المربوطة አለች። ከላይ ሁለት ነጥብ ያላት ከታች ደግሞ ሀ። ይሄ تاء المربوطة ባህሪዋ ሁለት አይነት ነው። በምንቀጥል ሰዓት ታ ተደርጋ ትነበባለች። በምናቆም ሰዓት ደግሞ ምን ተደርጋ ትነበባለች? ሀ ተደርጋ ትነበባለች። አያችሁት?
سندع الزبانية፣ سندع الزبانية።
በሀ እናቆም። የምንቀጥል ቢሆን
سندع الزبانية
كلا ብለን በታ ነበር የምናነባት። Okay፣ كلا ስንል ቀጥሎ መጨረሻው ላይ كلا ላሙን ጠበቅ አድርገን ሳብ እናደርገዋለን። ምንም ያስፈልግ ከዚህ በላይ።
لا تطعه፣ لا تطعه፣ لا تطيعوه
እያሉ አንዳንድ ሰዎች በስህተት ይቀራሉ። لا።
لا تطعه።
አይኗ ስኩን ነች።
واسجد፣ واسجد واسجد ዳሏ ቀልቀላ واسجد፣ واسجد واقترب።
ስንል እዚህ ላይ واقترب ወቆ واسجد ዳሏን ስኩን ስለሆነ ቀልቀላ እናደርጋታለን። واسجد ቀልቀላ። እስካሁን ድረስ የቀልቀላ ፊደሎችን አምስቱንም አይተናል። ባእንም አይተናል፣ ጣእንም አይተናል፣ ቃፍንም አይተናል፣ ዳልንም አይተናል፣ ጂምንም አይተናል። አምስቱም የቀልቀላ ፊደሎች እዚህ ውስጥ አሉ። ቁጥቡ ጀድ ስኩን ሲሆኑ እነዚህ ስድስት ፊደላቶች እዚህ ውስጥ ፈልጓቸው። ከዚህ በኋላ ቀልቀላ መማር አያስፈልጋችሁም ማለት ነው። እንዲህ ነው ተጅዊድ መማር ማለት፣ መከታተል ለዚህ ነው የሚጠቅማችሁ። ነገሮችን ሙላሐዛ ማድረግ፣ ማስታወሻ መውሰድ ወሳኝ ነው። Okay። كلا لا تطعه واسجد واسجد ጮክ እናደርገዋለን። واقترب ስንል ወቆ ቃፏም እንደዚሁ ጮክ ትደረጋለች። واقترب واقترب። አንዳንድ ሰዎች واقتريب ብለው ይስባሉ። لا፣ መሳቢያ የለም ወንድሞቼ እህቶቼ፣ ልብ በሉ፣ መሳቢያ የለም። واقترب واقترب ባዋ ቀልቅላ ትደረጋለች። በእንዲህ መልኩ ሱረቱል አለቅ አልቋል። በጣም ረዝሞባችኋል። ወደ 20 ምናምን ደቂቃ ሆኗል። አላህ ሱብሓነሁ ወተዓላ እኔም እናንተንም ተጠቃሚዎች አድርገን ፕሮግራሙን ከወደዳችሁት like፣ share፣ comment በማድረግ እንተባበራለን። ቀጣዩ ደግሞ ኢንሻአላህ ሱረቱ ቲን በሚቀጥለው ሐለቃችን የሚመጣ ይሆናል። እስከዛው ድረስ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።